ፍቅረኛ ነው ፍቅረኛ ነው የምለው። አንቺ እኮ ከዛኛው ጅላጅል ጋር ከተዋወቅሽ በኋላ ነው ወደ አዲስ አበባ የወጣሽው። ሰላም ጤና ይስጥልን። ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም። ዛሬም እንግዲህ እናንተ ጋር ከች ብያለሁና ሁሉ ሰላም ነው እና ሰሞኑ ደግሞ አዲስ አዲስ ጫጫታ አዲስ አዲስ ነገሮቹ እየመጡልና እንግዲህ እኛም ደግሞ ከዛ ትንሽ እንጠቀም በማለት ወደ እናንተ መጥቻለሁ። እና ይሄ ምንድነው ካላችሁ የመዳም ቅመሞች ዝም ብላችሁ የምትሉት ማለት ነው። ትንሽ ሰከን ብሎሽ ሰከን ሰከን አትጩ። ሩታዬ አንቺ ማለት ደግሞ ምስኪን ነሽ። እሺ የኔ የዋ የዋ እኮ ነሽ አንቺ ምንም አታውቂም። በቃ እየመጣ ሁሉ አንቺ ላይ ጨፍራለሁ ነው የሚሉት። ሀገረኛ እንጨፍራለን እያሉ ነው። አንዳንዴ ግን ይገርማል እውነት። የዳኒ ጋር ደግሞ የት ነው የተገናኘሽው? ቆይ አንቺ ስትጀምር አዲስ አበባ ታውቂያለሽ እንዴ? አዲስ አበባ እኮ በአይን ያየሽው ከአንድ ዓመት በፊት ነው አይደል? እና እንዴት ነው ታዲያ ይህ ሰው ፍቅረኛ ነው ፍቅረኛ ነው የሚለው? አንቺ እኮ ከዛኛው ጅላጅል ጋር ከተዋወቅሽ በኋላ ነው ወደ አዲስ አበባ የወጣሽው። እንደው እንደሰማው ከሆነ ካልሲ ውስጥ ጠቅልሎ ከቶ ነው ይዞ አንቺን ያወጣ። ከሱ ጋር ከተገናኘሽ በኋላ ነው ትንሽ ያደግሽው። በዛኛው መንደር አይደለም ኳስ የምንጫወት ቦታ እዛ ጋር ነው የተገናኘሽው። እና እዚች ጋር አሁን መተሽ እኛ ላይ mood የምትይሺው ነገር በእናትሽ አይደብርሽም? እንደ ያቺ ነገር አስተካክይ በእናትሽ ታይ ራ ዳኒ follow ለራሱ subscribe ኡን ለማሳደግ ብሎ መጥቶ ፍቅረኛዬ ናት ስልም በቃ ጫወታ ነው የእናንተ ነገር። ዳኒ እኮ እናንተ ጋር የተጠጋው አሁን ብዙ የመዳም ቅመሞች ምንም አያውቁም። በቃ ስለ የእናንተ ስም ስጠራ እያሉ ይነሳሉ ማለት ነው። ምንም የሚያውቁት ነገር የለም። ምንም አታውቁም። ዳኒ እየተጠጋ subscribe ኡን ለማሳደግ like ለማግኘት ነው እንጂ እሷን ፈልጎ አይደለም። የት ያውቃታል? እሱ የሚያውቅ ቦታ ምንም የለም። የትም ቦታ እሱን አያውቃትም። አዲስ አበባ የመጣችው ትላንት ነው። ሩታ የተወለደችው ያደገችው ቡታጅራ ናት። የቡታጅራ ልጅ ናት። ይሄ እናንተ የኩሩ ካልተባለ በቃ አይገባማ። ይሄ በቃ ሰው ያለው አሁን ጊዜው ለነገሩ በውሸት ተመርጧል። ጊዜው በቃ በውሸት ነው ሁሉ ነገር እየተካሄደ ያለው በውሸት። እናንተ ደግሞ የውሸት ደጋፊዎች እውነት የሚባል ነገር የሚጥሉት ማለት ነው። አሁን እሺ ምን ልትሉ ነው? አሁን ግን አንዳንዶቹ በቲክቶክ ራሱ ሄደው የድሮ ፍቅረኛ ብሎ ያንቺ ፍቅረኛ እንዲህ ብለሽ አሁን አብርሽ ላይ አትጫወቺ ምናምን ያለ ወላሂ በስቴ እሱ እኮ ነው ከሴት በሴት እየቀያየረ የሚጫወተው እንጂ እሱ ላይ ሴቶች አይጫወትም። በነገራችን ላይ ሴቶች ማለት የዋህ ናቸው። ሴት የተባለችው የዋህ ናት፣ ማንኛው ሴት ማለት ነው። ራሷን እንደሚጎዳ አታውቅም። ተጎድታ ነው የምታየው እንጂ ምንም የምታውቀው ነገር የለም። ይሄ ደግሞ ሴት በሴት እየቀየረ ነው፣ እንደ ሻልባጭ ልብስ ማለት ነው። በቃ ይቺን አሁንም ማጣል እየሞከረ ነው። አልገባትም ለሷ ግን ይገባታል ከቅርብ ጊዜ በኋላ ማለት ነው። አሁን ዙሪያ ጥምጥም እየሄደ ነው። ከዛ በኋላ ላሽ እና ጓደኛዬ እንግዲህ አይዞሽ፣ ምንም ያው እኛ የሚባለው ነገር የለም። አይዞሽ ቻይ፣ ያንቺስ ከፋ እና ለማንኛው ቀበቶ ያዥ፣ ቀበቶ ይዘሽ እንዳትለይ፣ ግደለኝ፣ እኔ ገድላ ሄድ ባይ እንደዚህ አይነት ጨዋታ አይሰራም። አንቺ ላይ ከተራመደ በኋላ ወደ ሌላ ጋር ማየት አለቀልሽ፣ አለቀልሽ። ወይኔ ወይኔ፣ ምስኪኗ ግን ገና እኮ ናት፣ ልጅ ናት። እውነት ምንም አታውቅም። አንዳንድ ጊዜ እውነት በጣም ታሳዝናለች። እኔ ለምን እንደሆነ እውነት በጣም ነው የምታሳዝነኝ። ልጅ ናት። አንደኛ እሱ የመራው መንገድ ነው የምትሄደው። እንደዚህ ባይ እሺ፣ ከሰው ጋር ስልክ እንዳትገናኝ እሺ፣ ቤተሰቦችን እንዳታወሪ እሺ፣ ቤተሰቦችን ዛሬ እንዲህ እንዲህ እንላለን እሺ፣ በቃ እሱ okay ነው የእሷ ሌላ እንትን የላትም። መጀመሪያ አንቺ ድራማ ስትጫወቺ 5,000 በወር የተከፈለ ነበር አይደል? ከዛስ subscribe ኡ እየጨመረ ገቢ እየጨመረ ሲሄድ ወደ 10,000 ብር ሄደ፣ ቀስ ቀስ እያለ ማለት ነው። አሁን እኮ እንደዛ አይደለም ህይወትሽ። ትዳር ማለት ያስራል። ማንም ሰው ያስራል። ካልታሰረ ደግሞ አያምርም። ትዳር ውስጥ ነሽ ያለሽው። ከዚህ በኋላ የኔ የእሷ ያንቺ የኔ የሚባል ነገር የለም። እናቴ ምን ሆነሻል? ብልጦኝ እንጂ ከቻልሽ እንደው ውለጂ። እውነቴን ነው የምልሽ ውለጂ በቃ። አንድም አገብተሻል። ቤተሰብ ወደደ ጠላ አገባሽ አይደል? ካገባሽ በኋላ መውለድ አለብሽ። ከዚህ በኋላ ምንም ሌላ አማራጭ የለም። ተጫውቶ ለመተው እቃቃ አይደለሽም አንቺ። ስለዚህ ከአንቺ አሁን እኛ የምንፈልገው በቃ ልጅ ልጅ ውለጂ፣ እኛን ለማየት ያብቃ። ግን ከዚህ በኋላ አንቺንም እንደ ሌሎቹ ሴት ቀይሮ በሌላ ሴት ቀይሮ ሸወደ ማለት ወድቀሻል። ይሄ ነው በቃ መነሻው የለሽም። እውነት ለምን በቃ ማደሻ ወስደሽ ብታሳጥብም ከዚህ በኋላ ዋጋ የለም። እውነት ይሄ ዋጋ የለም፣ ተበላሽቷል። እና የለም እዛ አዲስ አበባ ያለው ክሊኒክ እኮ ነው። ክሊኒክ አንቺ እዛው ወስደሽ ብታሳጥብም እንጃ እና ከባድ ነው። ስለዚህ ልጅ ውለጅ። እኔ እንደ እህትነት የሚመክርሽ ምክር ማለት ነው በቃ ውለጅ ይልሻለሁ። በአንቺ ዙሪያ ያለው ሰው ወንድም ይሁን ሴቱ እቃ እቃ ጫወታ አታስቀልጅ። አንቺ ላይም አይቀለድ፣ እሱ ላይም አይቀለድ። ትዳር እንዲያርገሽ ያዥ፣ የሚያዋጣሽ እሱ ነው። አለበለዚያ እያየሽ አይደል ስንቶቹ እየፋቱ ነው የሚገኙ በአሁኑ ሰዓት ብዙዎቹ እየፋቱ ነው። ይሄ ለምን ይመስልሻል? ሌላ ሰው ይገባል። በትዳር መሀል ሶስተኛ ወገን ተጨመረ ማለት ትዳሯ ፍርክስ ነው የምትለው እና ሶስተኛ ወገን እንዳይገባ ተጠንቀቂ፣ ውለጂ። ይሄ ቪዲዮ ትሰሚያለሽ። እኔ ጋር አንቺ subscribe ነው ያለሽው። ስለዚህ ይሄ ቪዲዮ ወደ አንቺ ይደርሳል እና ይሄ ሰው ሁሉ ደግሞ እናንተ ሰካን በሉ፣ ረጋ በሉ። የሚመጣ ነገር መረጃ ካለ እኛ አለን። የሰፈር የጎረቤት እንደው የጥንቱ እዛ ወልዳ ማደጎ ሁሉ ነገር እኛ የምናውቀው አለን የጎረቤት ሰዎቹ ማለት ነው። ስለዚህ እናንተ ከውጭ እንደመጣችሁ እዛ ውጭ ጮ እንደ በግበግ ጨዋታ እዛ ጫወቱ እንጂ ወደዚህ አትምጡ። በቃ አሁን የዚህ ላይ ከብታችሁ አንቺ ምን አገባሽ? አይ አንቺ ታገቢያለሽ፣ ያገባሻል። አንቺ እኔ እኮ ነኝ፣ እኔ እንዴት አገበኝ? እኔ አገበኝሽ። አንቺ የት ነው የምታውቂው? በቃ ሁሉ ነገር የሚያውቅ ሰው ገብቶ ትክክል ምላሹን ስሰጥ ጊዜ ምን አገባሽ ቀንተሽ ነው ትያለሽ። እያንዳንድሽ መተሽ ማለት ነው። ቁማጣ አርፈሽ አትቀመጭም። አንቺ ምን ታውቂያለሽ? ከኛ ይልቅ አንቺ ነሽ የምታውቂው። ስለዚህ አትረገጡ። እዛው እዛው በጸበል okay፣ እዛው በጸበል። ይሄ እቃ እቃ ጨዋታ አይቻልም። ማንም መጥቶ እቃ እቃ ጨዋታ አይቻልም። እዚህ ላይ እውነተኛ መንገድ መሄድ አለበት። ስለዚህ አትብሉ።